ሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ አድማጭ ተመልካቾቼ፣ ጓደኞቼ ሁላችሁንም ሰላም ብያለሁ። ሰላም ሰላም። እንግዲህ ዛሬ አንዳንድ ነገር እንነጋገራለን ማለት ነው፣ ስለ ኢትዮጵያ ሙስሊምና ስለ መንግስት ንቀት ማለት ነው። የኛ የኢትዮጵያ መንግስት ሙስሊሞችን ምን ያክል እንደሚንቀን ማለት ነው። በጣም በሚያስገርም ሁኔታ ማለት ነው። አሁን ነጃሺን ጥቃት ከደረሰበት ቢያንስ ቢያንስ 15 ቀን ወይንም ከዛ በላይ ይበልጣል። እንዳውም ወር ሊጠጋው ይችላል ማለት ነው። እስካሁን ድረስ ለህዝቡ ጥቃት መድረሱን ወይንም በፎቶ ወይንም በቪዲዮ ያልተቀነባበረ ነገር አለመድረሱ እስካሁን ድረስ እጅግ በጣም ሙስሊሙን ማህበረሰብ ምን ያክል ንቀት ነው ወይንስ ምንም አያመጡም ነው ወይንስ አያውቁም ነው ማለት ነው። ይሄ በጣም የሚያም ነገር ነው። በጣም ያማል። በጣምም ይሄ መስጊድ ማለት አይደለም ለእኛ ለኢትዮጵያኖች፣ የዓለም ሙስሊሞች የሚያውቁት መስጊድ ነው። የዓለም ቅርጽ ነው። ስለዚህ ድልድይ ፈርሶ፣ ይሄ የመኪና መንገድ ፈርሶ ስናይ፣ ኤርፖርት ፈርሶ ስናይ ማለት ነው። የአክሱም ኤርፖርት ድንጋይ ተረብርቦበት ስናይ፣ አንዳንድ የህወሓቶች የሚጠቀሙበት ስቱዲዮ የቴሌቪዥን የምናምን ያንን ሲያሳዩን እንዴት ነጃሽንን አላሳዩንም? ነጃሽንን ያክል መስጊድ ፈርሶ የትግራይም ይሄ አዲስ የተመደበው መንግስት ነኝ የሚለው፣ የክልል መንግስት ነኝ የሚለው የተለያዩ የተበላሹ መሰረተ ልማቶችን ሲያሳየን በኢቲቪ በተለያየ ሚዲያዎች ሲያሳዩን እንዴት አላሳዩንም ማለት ነው። ይህንን ነጃሽንን እንዴት ለሙስሊሙ ማህበረሰብ ይሄ ነገር በቪዲዮም ሆነ በምን ተቀርጾ እስካሁን ድረስ እንዴት ይሄ ነገር አልታወቅም? ይሄ ምንን ነው የሚያሳየው? ንቀትን ነው። ነጃሽን ማለት ለእኛ ለሙስሊሞች ትልቅ ቅርጻችን ነው። ትልቅ ቅርጻችን ማለት ነው። Especially አሁን በሌላ ሀገር ያለን ሰዎች ኢትዮጵያ ስንላቸው ብዙ ሰዎች አያውቁም። አንዳንድ ሰዎች ማለት ነው። Especially አረብ ሀገር የምትኖሩ ሰዎች ይሄ ልታውቁ ትችላላችሁ። ሀበሻ ነው የሚያውቁት። ከሀበሻ ደግሞ ሲጠፋቸው ነጃሽን ወይም ቢላሉል ሀበሺ ስንል ነው እኛ የምንታወቀው ማለት ነው። ስለዚህ እኛ ይሄ መመኪያችንን፣ መጠሪያችንን፣ መታወቂያችንን መስጊድ አፍርሰው ጥቃት ደርሶ እስካሁን የኢትዮጵያ መንግስት በቪዲዮ የተቀነባበረ፣ በፎቶ የተቀነባበረ ወይንም መረ ነጃሽን እንደዚህ ጉዳት ደርሶበታል ብሎ ያልተናገረ መንግስት ሙስሊሙን ማህበረሰብ በምን አይነት አይኑ ነው የሚያው ማለት ነው? በምን አይነት አይኑ ነው የሚመለከተው ሙስሊሙን ማህበረሰብ የኢትዮጵያ መንግስት? ነጃሽን ማለት ለኛ የስማችን መጠሪያ ነው፣ መታወቂያችን ነው። ስለዚህ ያንም ያክል ከኢትዮጵያ ውስጥ ትልቁ መጠሪያችንን መስጊዳችንን አፍርሰው ጉዳት ደርሶበት እንዴት ነው ለሙስሊሙ ማህበረሰብ የማይነገሩ ማለት ነው? ይሄ ግን በዚህ ላይ ሳይጠቀሱ መታለፍ ያለባቸው የኢትዮጵያን ሙስሊም ድምፁን የማያሰሙ፣ በሙስሊሙ ማህበረሰብ ስም የሚበሉ አንዳንድ ከመንግስት ስር ተወሽቀው እኛ ሙስሊሙን ማህበረሰብ እንወክለዋለን የሚሉ እነሱ ናቸው እንደዚህ የሚያደርጉን ማለት ነው። እያንዳንዱ ነገር፣ እያንዳንዱ የመሰረተ ልማት ጥቃቶች ሲደረስ ይህንን ታዋቂ መስጊድ ጦርነቱ ከተጀመረ ጀምሮ እስከሚጨረስ ድረስ መከታተል የነበረበት የኢትዮጵያን ሙስሊም እወክላለሁ የሚለው በመንግስት ስር የተወተፈው አካል ነበር ማለት ነው። ጦርነቱ ከተጀመረ ጀምሮ እስካለቀ ድረስ ይህንን ነገር መከታተል የነበረበት እነሱ ነበሩ ማለት ነው። ኡስታዞቻችን፣ አንዳንድ ሙፍቲዎቻችን ይህንን ነገር እንዴት እናንተ አልተከታተላችሁት? መንግስትስ ይደብቀው፣ እሺ ይደብቀው። መንግስት ለተለያየ ለፖለቲካው የሚሆን ለምኑም ይደብቀው። እናንተ ግን ይሄን ተከታትላችሁ ነጃሽን ምን ደረጃ ላይ ነው ያለው፣ ጉዳትስ ደርሶበታል ወይ ብላችሁ እንዴት እናንተ እንደ መንግስት ይቶ ችግር የለም፣ እናንተ እንዴት ዝም አላችሁ? Information ኑ የላችሁም ወይንስ ደግሞ አውቃችሁ ዝም ምን ያላችሁት ማለት ነው? ይቺ ከመንግስት የምትመጣ ፍርፋሪ ነገር እንዳታመልጣችሁ። እውነት በጣም ያሳዝናል። ይሄ የሚሰራ ስራ በጣም ያሳዝናል ማለት ነው። እስከዚህ እንደዚህ ተወትፋችሁ በሙስሊሙ ማህበረሰብ ስም እየነገዳችሁ እስከ መቼ ነው ታዲያ እናንተ የምትቀጥሉት? እስከ መቼ ድረስ ነው እናንተ ማለት ነው? ነጃሽንን የሚያክል መስጊድ ፈርሶ ጥቃት ደርሶበት አንዲት ወጣችሁ የዓለም ሕዝብ ሳይመለከተው ወይንም መንግስት ራሱ information ኑን እንደው ሳይደርስበት ቀድማችሁ መድረስ ያለባችሁ እናንተ ነበራችሁ። ለምን ነጃሽን ውስጥ የሚያሰግዱ አሰጋጆች አሉ፣ አቅሪዎች አሉ፣ ሙአዚኖች አሉ። ከነዛ information ኑን ጠይቃችሁ እናንተ ይህንን ነገር እንዴት ለሙስሊሙ ማህበረሰብ አላደረሳችሁት? ይሄ እናንተ ኃላፊነት የለባችሁ። ነገ ጠዋት የሚመጣ ትውልድ እናንተን አይወቅሳችሁም፣ አትወቀሱም። በጣም ያሳዝናል፣ በጣም ያሳዝናል። እኔ በመንግስት አይደለም ማዝነው ከመንግስት ስር ተወሽቀው የሙስሊሙን ማህበረሰብ ድምፅ እንሆነዋለን ብላችሁ ቁጭ አላችሁ። ጥቅም ሲገኝ በሙስሊሙ ማህበረሰብ የሆነ ጥቅም ሲገኝ ተሯሩጣችሁ የሆነ ጥቅም የምትበሉ፣ በሙስሊሙ ማህበረሰብ ደግሞ የሆነ ጉዳት ሲደርስበት ጉዳቱን የማትናገሩ ሰዎች ይሄ እናንተን ነው 100% የሚመለከተው። 100% ጥቅም ሲኖር አትናገሩ፣ እፍን አድርጋችሁ ትበላላችሁ እዛው። እንደዚህ አይነት መስጊድ ትልቅ መስጊድ ጥቃት ሲደርስበት ጸጥ። አሁንም የኢትዮጵያ መንግስት ይሄን መስጊድ ሳያውል ሳያድር የተዘረፉም ቅርጾች ካሉ እነዛንም ወደ ቦታቸው መስጊዱንም በስነ ስርዓት አስገንብቶ ለኢትዮጵያ ሙስሊም ማህበረሰብ ማስረከብ አለበት። እሱ መስጊዱን የሚሰራው ስፖንሰሩ በጣም enough የሆነ ስፖንሰር አለው። ግን የኢትዮጵያ መንግስት ግን ይሄንን መስራት አለበት በስነ ስርዓት። መግለጫ እንዲሰጥ መለመን ነበረበት እንደ የኢትዮጵያ መንግስት። ይሄ እኮ ቅርጽ ነው፣ ቶሎ መዘገብ ያለበት። እንዳውም ከኤርፖርቱ ከነዚህ ከጠፉ ከከተማ የሬዲዮ ጣቢያዎች ወይም የቴሌቪዥን ጣቢያዎች ቀድሞ መዘገብ ያለበት ነጃሺን ነበር። እናንተ ዝም ብላችሁ ዋሻ ለዋሻ የከሰረ ዋሻ፣ የከሰረ ኢማራ፣ የከሰረ ምናምን፣ የከሰረ ህንፃ ታሳዩናላችሁ። ትልቁ ነገር ፈርሶ እየተቀምጦ ማለት ነው። ያ የራሳቸው ጉዳይ ነው። ምን ያመጣሉ ነው? ምንድን ነው ይሄ ማለት? የከሰረ ዝም ብላችሁ የከሰረ ይሄ የከሰረ ቢሮ ያሳያችሁን የከሰረ የቴሌቪዥን ይሄ ውሸት ሲነገርበት የኖረ የቴሌቪዥን ጣቢያ እንደዚህ አድርጎ ጉዳት ደርሶበት ቀበሌዎች ጉዳት ደርሶባቸው እነዚህ የውሸት መዝገብ የተቆለለባቸው ማለት ነው። የውሸት መዝገብ የተቆለለባቸውን ስትገልጹልን ኑራችሁ የእውነት ለእውነት የቆሙ እውነትን የሚያወሩ ትክክለኛ ሰዎች ያሉበትን ትክክለኛ አቋም የሚገለጽበትን ቦታ ታትዘግቡት መቅረታችሁ ይሄ ለኢትዮጵያ ሙስሊም ውድቀት ነው፣ ለኢትዮጵያ ሕዝብም ለኢትዮጵያ መንግስትም ውድቀት ነው ማለት ነው። አክሱም ማለት የኢትዮጵያ መንግስት ያው ሙስሊሞችም ትንሽ የጥላቻ ይሁን የንቀት ስለማያውቀው ነው እንጂ ስላልሰራበት ነው እንጂ ትልቅ የገቢ ምንጭ ነበር አክሱም ማለት። ቢሰራበት የኢትዮጵያ መንግስት ቢያስተዋውቀው ከመካ ከመዲና ያላነሰ ገቢ ያስመጣ ነበር። ግን ማን ያስተዋውቀው? ማን ያስተዋውቀው ነጃሺን? አረቦች ታሪክ መጽሐፋቸው ላይ ሁላቸውም ላይ ያለ የነጃሺን ታሪክ። ኢትዮጵያ ላይ ግን በቅጽበት ትንሽ ወይም አንድ ሁለት መስመሮች ጽፎ ነው የሚያልፈው ማለት ነው። የምንጠቀምበትን ኢትዮጵያኖች አናቅም። ይሄ ትልቅ የገቢ ምንጭ መሰብሰቢያችን ነው። ሙሉ የዓለም ሙስሊሞች የሚያውቁት ነው ይህንን ንጉስ ማለት ነው። ስለዚህ በሱ የተሰየመ ይህንን መስጊድ በስነ ስርዓት ቢሰራ ለኢትዮጵያ ለሀገራችን የገቢ ምንጭ አለው ማለት ነው። አገርን ከማስተዋወቅ አንጻር ራሱ የተለያዩ ነገሮች ቢሰራበት አገራችን በጣም ትተዋወቃለች። በጣም የተለያዩ ድርጅቶች ቢከፈቱበት በነጃሺ ስም፣ የተለያዩ ወደ ኤክስፖርት የሚደረጉ ነገሮች ቢከፈትበት በጣም የገቢ ምንጭ የሚሰበስብ ነበር። ግን የኢትዮጵያ መንግስት ምን አገባው? ስለዚህ አያውቅም። ታሪክ ሲጻፍ ተዛብቶ፣ መረጃ ሲወጣ ተዛብቶ፣ እስከ መቼ ነው ይሄ ግን እንደዚህ የሚቀጥለው? መረጃ ሲወጣ አንዱን ከፍ አንዱን ዝቅ፣ ስልጣን ላይ ያለው የእሱ ቤተሰብ የሆነ ነገር ሲደርስበት እነዛ ቀድመው ይዘግባሉ። ግን ውድ ጓደኞቼ፣ አድማጭ ተመልካቾቼ፣ ነጃሺን ለሙስሊሞች በቀላል የምንመለከተው አይደለም። መንግስት መግለጫ ስጥ ተብሎ የሚለመንበትም አይደለም። በስነ ስርዓት ይችን መስጊድ አሰርቶ ለህዝብ ማብቃት አለበት። ውስጥ የተሰረቁ የተዘረፉ ቅርጾችም ካሉ እነዛን ማስመለስ አለበት ማለት ነው። እና አበዛሁባችሁ መሰለኝ ትንሽ record። በሌላ ቪዲዮ እስከምንገናኝ ቪዲዮውን share እያረጋችሁ፣ like እያረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያረጋችሁ፣ share comment እያረጋችሁ ማለት ነው። ለዛሬ እዚህ ላይ እናቆማለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።